አንቺ እንዲርቅ ላደርገው ነበር።
ለምንድን ነው ከኔ የሚርቀው?
ለምንድን ነው የማይርቀው?
እንዲ ያፈቀርኩት እኮ እኔ ነኝ።
አያገባኝም፣ አልጠይቅም።
በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይላሉ የድሮ እናትና አባቶቻችን። በነገራችን ላይ ተረትና ምሳሌ ሲናገሩ ያለምንም ምክንያት አይደለም፣ በምክንያት ነው የሚናገሩት። እና ዛሬም እንደተለመደው እንግዲህ ብሩክ በጣም በጣም ከባድ ሁኔታ ላይ ይገኛል። እንደምታዩት ብሩክንና የምትወደውን የምታፈቅረውን ልጅ የምትሳሳለትን ያለሱ መኖር አልችልም ብላ የምታስብለትን ሰው ጋ ይዘው መጣ። እንግዲህ ከብሩክ ጋር አገናኝታችኋለች። ሲገናኙ የተፈጠረው ነገር ምንድን ነው? ሀይሚስ እየሆነች ያለችው ነገር ምንድን ነው የሚለውን ነገር በደንብ እናወራበታለን። ብዙ ሀሳቦችን እንሰጥበታለን ማለት ነው። በመጀመሪያ ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች። በመጀመሪያ ብዙዎቻችሁ በቲክቶኬም በቴሌግራምም በዩቲዩብም እየመጣችሁ በጣም በቃ ህመም ላይ እንዳላችሁ፣ ምግብ መብላት እስከማትችሉ ድረስ፣ እስከመታመም፣ እንቅልፍ መተኛት እስከማትችሉ ድረስ ከባድ ሁኔታ ላይ እንደሆናችሁ ሰምቻለሁ፣ ነግራችሁኛል። ያ የሆነበት ምክንያት ምንድን ነው? ሀይሚ ሰሞኑን እያደረገች ባለችው ነገር በጣም ብዙዎቻችሁ አዝናችኋል፣ ብዙዎቻችሁ ተከፍታችኋል። ብሩክም በጣም አሳዝኗችኋል። እኔም ከእናንተ መሀል አንዷ ነኝ። በጣም በጣም ማለት ነው። ግን አንድ ልነግራችሁ የምፈልገው እውነት አለ። ሀይሚና ብሩክ መጨረሻ ላይ ምን እንደሚሆኑ ነግራችኋለሁ በኋላ ላይ። ለማንኛውም ግን አትጨነቁ ለማለት ነው እና በያላችሁ በሰላማችሁ ይብዛ። ስለ ሀይሚና ብሩክ እንዲሁም ደግሞ አዲስ ስለመጣው ሀይሚ ስለምታፈቅረው ልጅ እናወራለን ማለት ነው። እንግዲህ ሀይሚ ሙሉ በሙሉ ተቀይራለች። በቃ ማለት ሌላ ሰው፣ ሌላ የሆነ እንዴት ነው፣ የሆነ አንዳንድ ሰው ፊልም ሲሰራ እና በእውነተኛ ትክክለኛ ማንነቱ አለ። ከዛ ደግሞ ፊልም የሚሰራበት ማንነት አለ አይደለ? እንደዛ ነው የሆነችብኝ። በቃ ማታ ሌላ ሰው፣ ጠዋት ሌላ ሰው ነው የምትሆነው። ሀይሚ እየሆነች ያለችው፣ እየሄደችበት ያለችው መንገድ እንኳን ለእኛ ለራሷ ራሱ ግራ የተጋባ መንገድ ላይ ነው ያለችው። ምንድን ነው የተፈጠረው ነገር? ሀይሚ ምን ሆነሽ ነው? በዚህ ልክ ለምንድን ነው ብሩክን ልትጎጁ ያሰብሽው? በእውነት ነው የምልሽ። እኔ ተይ ይሄንን ነገር እዚሁ ላይ ብታቆሚ ነው የሚሻልሽ። በእውነት ነው የምላችሁ። ሀይሚን አሁን እኔ ወዳታለሁ፣ አከብራታለሁ፣ ግን እዚሁ ላይ ሁሉንም ነገር ማቆም መቻል አለባት። በእውነት ነው የምላችሁ። ካልሆነ ግን ከባድ ውሳኔ ወስኖ ብሩክ እሱም ይጎዳል፣ እሷ የምትጎዳበት ነገር ነው የሚፈጠረው። ይህንን ነገር ከዚሁ መቋጨት አለባት። ሲገናኙ ራሱ ልጁና ብሩክም ስለ ልጁና ስለ ብሩክም በደንብ እናወራበታለን። ግን ሀይሚ እያደረግሽ ያለሽው ነገር እያንዳንዱ ቃላቶች ከአንደበትሽ የሚወጡ ቃላቶች በጣም ነው የሚሰብሩት፣ በጣም ይጎዳሉ። በቃ እና አብሶ አብሶ ደግሞ በጣም በጣም ልትጠነቀቅ የሚገባሽ ነገር በጣም የምንወድሽ ሰዎች አለን እስከ መታመም የደረስን አንቺ እንደዚህ በመሆንሽ ብሩክ ጋር ባላችሁ ነገር አሁን ሰሞኑን በተፈጠረው ነገር ሁላችን ታመናል፣ ሁላችን አዝነናል። እየሰደብኩሽ አይደለም እኔ ስድብ ከአንደበቴ በጭራሽ ሊወጣ አይችልም። ከሀይሚ እንደዚህ እያለችው እንኳን የሚያስቀይም ቃል በቃ የሚያሳምም ቃል እየተናገረችው እንኳን ሙድ እያዘችበት እስከሚመስል ድረስ እንኳን ምንም አይነት ስድብ አልሰድባትም ሀይሚን ማለት ነው ስለምወዳት። ምክንያቱም አንድን ሰው እስከ ደካማ ጎኑም እስከ ጠንካራ ጎኑም እስከ ስህተቱም እስከ እውነታውም ነው መውደድ ያለብን መቅረብ ያለብን ብዬ ነው የማስበው። ሀይሚን በዛ ልክ ነው የምወዳት። ግን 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 እንደዚህ የምንወድሽን ሰዎች አያገባችሁም አይነት ነገር ብትይ በጣም እኔ ያወጣሽው ቃል አለ፣ አንድ ቃል የተናገርሽው ነገር አለ፣ አዝኜብሻለሁ በጣም ማለት ነው። ምክንያቱም ለአንቺ ጠዋትም ማታም እያዘንን ነው፣ እየተጨነቅን ነው፣ ምግብ እስካለመብላት እስከ መታመም እንቅልፍ እስከ ማጣት ደርሰናል። እና በጭራሽ እኛን ጥፋተኛ አድርገሽ የራሽን ጥፋተኛ ላይ ለመጫን ወይ ደግሞ ያንቺን ጥፋት ለመሸፈን እኛን ጥፋተኛ ናችሁ ልትይን አይገባም። በጭራሽ እዚህ ጋር እያወራን ያለነው ነገር እውነታውን ነው። እየሄድሽበት ያለሽው መንገድ ጭራሽ የተሳሳተ፣ የተወዛገበ፣ የተምታታ፣ ያለሽበት የቆምሽበት ነገር ራሱ ምን እንደሆነ ምን እያደረግሽ እንደሆነ ለራስሽ ራሱ አይታወቅሽም። በጣም ተቀይረሻል ሀይሚ፣ በጣም ሙሉ በሙሉ 100% ተቀይረሻል። እንኳን ብሩክ አብሯት የሚውለው አብሮ ጊዜ የሚያሳልፈው አብሯት የሚዝናናው ልጅ ራሱ ተቀይራበታለች። ሙሉ በሙሉ የማያውቃት ሴት በቃ ኧረ አይሆንም። ሀይሚ ይሄንን ነገር ብታቆሚ ነው የሚሻለው፣ እውነት ለመናገር ማለት ነው። ይሄ በዚህ ልክ እየሄድሽበት ያለሽው መንገድ ይቅርብሽ። በኋላ ተጎጂ የምትሆኙ አንቺ ነሽ። የምሬ ነው የምልሽ። ብሩክ እንደዚህ እንደዚህ ብለሹ ብለሹ ማለት ነው የሆነ ቀን ላይ ይወጣለታል። ሁሉም ነገር ያበቃል። ሁሉም ነገር ከት ያደርጋል። ያኔ ደግሞ የምትጎጁ አንቺ ነሽ። የምሬ ነው የምልሽ። የምትወጁን ስታሯሩጭ የሚወድሽን ሰው ነው የምታጪው። እዚህ ጋር የሚሳሳልሽን ነፍሱን ሳይሰስት የሚሰጥሽን ወንድ በዚህ ልክ ደግሞ እየደጋገመ ተይ ሀይሚ ምንድን ነው የምትሻው? ምን ያደርግ እስኪ አሁን እኔ ብሩክ አስለቀሰኝ እንዴ! ምን ይሁን እስኪ አሁን ይሄ ልጅ ጥፋቱ ምንድን ነው? ያፈቀራት እሱ ሌላ ወንድ ይዣለው፣ ሌላ ወንድ ነው ማፈቅረው፣ ልብ ያለው ሌላ ወንድ ጋ ነው። አንተን ለጊዜያዊ ነገር ነው የፈለግኩት። በቃ ፈታ ታደርገኛለህ፣ ታዝናናኛለህ፣ በቃ ሀይሚ ተይ እንጂ ያኔ እኮ ተናግረሻል፣ ምንም አይነት ሚስጥር ደብቀሽው እንደማታቂ፣ ግን አንቺ እሱ ላይ ጥርጣሬ እንዳለሽ ነው ስትናገር የነበረው። ብሩክ አንድም ቀን ጠርጥሯት አያውቅም። 100% አምናት አለው ነበር የሚለው። እሷስ ይኸው እንደምታዩዋት ናት። አንዳንዴ እኮ ከባድ ነው በእውነት እንዲህ ሲንከባከባት፣ እንዲህ ሲወዳት፣ እንዲህ ጊዜውን ሲሰጣት፣ እንዲህ ያለውልሽ ብሎ በቃ እንደ እንቁላል መሬት አይንካሽ እኮ ነው የሚላት። የምሬ ነው መኑኝ። አባቷ ወይ ወንድሟ መሰላት። በቃ ብሩክ እንደዛ እናት ሲሆንባት ከእናትም በላይ የምሬ ነው የምላቸው። አብርሽና ኤፍሬም ራሱ ወንድሞቿ ማለት ነው ይህንን ፍቅር አልሰጧትም። አብረው ሊዝናኑ፣ አብረው ሊጫወቱ፣ አብረው ብዙ ነገር ሊያሳልፉ ይችላሉ እንደ ወንድም። ግን ደግሞ ማለት ነው እንደ ብሩክ የሰጣ ጊዜያቸውን ሰጠዋት አያውቁም። እንደ ብሩክ አዝናንተዋት አያውቁም። እንደ ብሩክ በደስታዋን በሀዘኗን ባለፈው ተከፍታ አልቅሳ እንኳን ሳምንቱን ሙሉ እኮ ካጠገቧ ሳይርቅ የእሷን ደስታ በቃ እሱ የፈለገች ነገር ትሁን ብሎ እንደፈለገች ትዝናና ብሎ ሐዋሳ የነበሩ ጊዜ ራሱ እንዴት ነበር ሲሆንላት የነበረው? እሷ ግን ያንን ሁሉ እርግፍ አርጋ ትተዋለች። በቃ አሁን ሌላ ማንን ሌላ ሰው ማነው የመከራት? እረች ልጅማ የምር ታማለች። የምሬ ነው ሀይሚ በጤኗ አይደለም። ይሄ ነገር መቆም አለበት። ሀይሚ በኋላ ይቆጭሻል። ብሩክ በጣም ከሚባለው በላይ ውስጡ እያዘነብሽ ነው። በጣም ተስፋ እየቆረጠብሽ ነው። ተስፋ ከቆረጠ ከሄደ ደግሞ መቼ መመለሻ የለውም። የምሬ ነው። አንድ ቃል ይኸውላችሁ፣ ጥይትም እኮ ከተተኮሰ በኋላ ውስጡ ባዶ ነው የሚሆነው። ውስጡ ባዶ ነው የሚሆነው። ግን ተተኩሶ የወጣው ነገር ወይም ደግሞ ከአንደበታችን ካፋችን የሚወጣው ቃል ሰው ይገላል አደለ? ጥይት አሁን በጥይት ሲተኮስ ውስጡ ባዶ ይቀራላ። ጥይቷ ግን ወጣ ሰው ጋር ትደርሳለች፣ ሰውን ትመታለች፣ ታደማለች፣ ከዛ ትገላለች አይደል? የእኛም መጥፎ ቃላት ያልሆነ ንግግር እንደዚህ ነው የሚጎዳው። ብሩክንም በዚህ መንገድ ነው እየጎዳሽው ያለሽው። በዛ ላይ ደግሞ ትጮሂበታለሽ። በዛ ላይ ደግሞ ልክ ያንቺን ጥፋት ለመሸፈን ብለሽ የእሱን ጥፋት ነው እሱ ጥፋተኛ ነኝ ብሎ እንዲያስብ ነው እያረግሻለሽ። እንዴ ምን ያርግሽ ከዚህ በላይ እንዴ? በጣም በጣም ከባድ ነገር ነው እያረግሽ ያለሽው ሀይሚ። ፍቅር እኮ ነው የያዘኝ፣ ምንም ማድረግ አልችልም፣ ፈልጌው አይደለም እንዴ። በ2 ሳምንት ባልሞላ ጊዜ ውስጥ እንዴት ነው ይሄ? በቃ እሱን ካላገኘው ሞታለሁ፣ አብዳለሁ፣ እፈርጣለሁ፣ በቃ ሰማይ ላይ ይሰቀላለሁ፣ ኮከብ ላይ እቀመጣለሁ፣ ጨረቃ ላይ እወጣለሁ ያልሽው በ2 ሳምንት ባልሞላ ጊዜ ውስጥ ከብሩክ ጋር ያንን ሁሉ ጊዜ አሳልፋችሁ፣ የምር ከብሩክ ጋር እኮ መሳሳም እኮ ነው የቀራቸው ብቻ። ያላሳለፉት ጊዜ አለ እንዴ? ያልተቃቀፉት ጊዜ፣ ያልተላፉበት ጊዜ አለ እንዴ? ፍቅር እንዲሁ ነው ካለች ወይም ደግሞ በአንድ ቀን በአንድ ሰዓትም በአንድ ሰከንድም ሊይዝም ይችላል አለች። እሺ እንደዛ ከሆነ ከብሩክ ለምን አልያዘሽም? እንደሚወድሽ እንደሚያፈቅርሽ አይኑ ላይ እያነበብሽ በደንብ እያየሽው ነው ወይንስ ማለት የብሩክ ስሜት ትንሽ እንኳን እንትን አይልሽም? ሀይሚዬ ተረጋጊ የኔ እናት። የምር በኋላ መጨረሻ ላይ የምትጎጂው አንቺ ነሽ፣ እሱ አይደለም። በእውነት እሱ እንደዚህ አዝኖብሽ አዝኖብሽ ይኸው ጨጓራውን ታሞ ራሱ ድጋሚ ሌላ ታሪክ ሌላ ነገር ነው ይዛ የመጣችው ዛሬ። በእውነት ብሩክ በጣም ነው የሚታመመው እንደዚህ የሆነ ነገር ሲናደድ ሲበሳጭ። ደግሞ ነሰረኝ ይላታል። ምን ሆነ ነው በምን ምክንያት ነው ትለዋለች። እያየሽ አይደል እንዴ ሀይሚ? እያፈቀረሽ አይደል? እየወደደሽ አይደል እንዴ? ከዚህ በላይ ምን ይሆን? ወይስ ተሰቅሎ ያሳይሽ፣ ተንጠልጥሎ ምና ሞቶ ያሳይሽ እንደሚወድሽ እንደሚያፈቅርሽ ያኔ ነው የሚገባሽ? ቆይ እስኪ ይሰቀል፣ ራሱን ይስቀል፣ ሲጥ አድርጎ ይሙት። ከዛ በኋላ በቃ እንደሚያፈቅርሽ ወይኔ በእኔ ፍቅር ነው የሞተው ወይም ደግሞ እኔን እኮ ያፈቅረኛል ብለሽ ያኔ ታምኛለሽ ወይስ እንዴት ነው? ማለት mood እያያሽ ነው ግን ሀይሚ። ጭራሽ ልጁ ደግሞ ሲመጣ ማለት ነው የብሩክ አብሮ አደጉ ነው። ይኸውላችሁ ሲተዋወቁ ስለ ልጁ ላውራችሁማ የብሩክ አብሮ አደጉ ነው። አሁን ይሄ ልጅ ይዘው መጣች፣ በግድ ይዘው መጣችና ካልመጣ ብላ እሺ ብሎ ለእሷ ሲል የማያደርገው የማይገባበት የማይወጣበት ተራራ የለም፣ የማይቆፍረው ጉድጓድ የለም። ጠራችሁ መጣ። ጨጓራውን እያመመ ለአንቺ በቃ የሚያስደስትሽን ነገር አድርጊ ችግር የለውም ነው ያላት። ከዛ ልጁን ለማውራት ራሱ ፈቃደኛ ሆኖ ነበረ። ከዛ ሲገናኙ የብሩክ ጓደኛው ነው፣ አብሮ አብሮ አደጉ። ሀይሚ በዚህ ልክ ምንድን ነው የምታደርጊው? ከዛ ደንግጣ ተናዳ ጥላቸው ሄደች፣ ሁለቱንም ማለት ነው። ብሩክም ልጁም እዛው ቀሩ ቆሞ። ይኸውላችሁ እኔ በስተመጨረሻ አንድ ነገር ልንገራችሁ። እኔ ሰው አንዳንድ information በነገራችን ላይ በውስጥ የሚነግረኝ ሰው አለ። ቪዲዮ እንደዚህ ሰርቼ ስወጣ በጣም ብዙ መረጃዎችን አገኛለሁኝ እና እየመሰለኝ ያለው ሀይሚ እየቀለደች ነው ወይም ደግሞ ብሩክን እስከ ጥግ ብሩክ እንደሚያፈቅራት 100% ማለት ትችላል ብዬ ባወራ ድፍረት አይሆንብኝም። ግን አሁንም እያጠራጠረች ነው። ግን እንደሚወዳት እንደሚያፈቅራት ታውቃለች ታውቃለች። ይሄ ልጅ ግን አውጥቶ ፍቅሩን አልገለጸላትም። አብረን እንሁን አላላትም። የኔ ነች ብሎ በቃ በሚዲያ ይዟት አልወጣም፣ አላሳያትም። አሁንም still ናውን በቃ ውስጥ ለውስጥ እንደሚዋደዱ እንደሚፋቀሩ ብቻ ነው በቃ ማንም አላወቀም።
ግን የሚታይ ነገር ነው። ግን በአንደበታቸው አውጥተው የተናገሩት ነገር የለም። ያ ነገር ሀይሚን እየተመቻት አይደለም። ሆን ብላ ነው የብሩክን ጓደኛ ይዘው የመጣችሁ። ልንገራችሁ፣ ሌላ ሰው ጠፍቶ ምናምን ምናምን ነገር አይደለም። በቃ የክላሷ ልጅ ሆኖ ምናምንም አይደለም። ይሄን ልጅ ይዛ የመጣችው ሆን ብላ ነው። ጭራሽ ጓደኛዬ ነው እንኳን እያላት፣ አብሮ አደጌ ነው፣ የቡታጅራ ልጅ ነው እያላት እንኳን ማለት ነው። በቃ ንገርልኝ፣ አሁኑኑ ማፍቀሬን ንገርልኝ። ሲጀመር በጭራሽ እንደዚህ ብላ አትነግረውም ለብሩክ። ታውቃለች እንዴ፣ እንደሚወዳት እንደሚያፈቅራት ታውቃለች። ግን እየሄደች ያለችው ነገር ማለት ነው፣ እየሄደችበት ያለችው መንገድ እሷ ለቀልድ ነው ብላ ነው፣ ወይም ደግሞ ብዙ ነገር እንማርበታለን ብላ አስባ ነው፣ ወይም ደግሞ እሱ ጋር ያለውን ስሜት በደንብ አውጥቶ ተናግሮ በቃ እንደሚያፈቅራት እንዲነግራት ብቻ ነው የምትፈልገው እንጂ የምር ይሄን ልጅ አፍቅረው አይደለም። ሲጀምር ልጁ ራሱ ብዙም አያምርም፣ በማማር ለነገሩ አይደለም። እረ ፈጣሪ ወይ ምንድነው እየተፈጠረ እየሆነ ያለው? ጭራሽ የእሱን ጓደኛ ይዛው ነው የመጣችው። ስለዚህ ይሄ ነገር ምንድን ነው እየሆነ ያለው? ይሄ አጋጣሚ ሊሆን አይችልም በጭራሽ። የብሩክ ጓደኛና ብሩክ በዚህ መንገድ መገናኘታቸው አጋጣሚ አይደለም። ግን ሀይሚዬ ውሸትሽን ከሆነ ካሁኑ ብታቆም ይሻላል። ለምን እየሄደ እየሄደ በሄደ ቁጥር ብሩክ በጣም ብዙ ነገሮችን በውስጡ እየያዘብሽ ነው፣ እያዘነብሽ ነው። እግዚአብሔርን በኋላ ትጎጃለሽ ሀይሚ፣ ይህን ነገር ማቆም አለብሽ። ምንም ለማንም የሚጠቅም ነገር ለማንም ለአንቺ ራሱ አይጠቅምሽም። በ2 ሳምንት ባልሞላ ጊዜ ውስጥ በአንድ ቀን ሲጀመር ከአንድ ሰው ጋር ለመግባባት፣ በደንብ ለመቀራረብ ራሱ፣ ስሙን ለማወቅ ራሱ 3 ቀን 4 ቀን ከአንድ ሳምንት በላይ ሊፈጅባችሁ ይችላል። ለማፍቀር ደግሞ ጊዜ ይፈጃል፣ በጣም ጊዜ ይፈጃል። ኧረ ተይ እንደውም ማለት ነው ምርጫ ሳየው በቃ ሁሉ ነገሩ ሙሉ ነው ምናምን ላልሽው ማለት ነው ከብሩክ በላይ ሙሉ ሰው የለም። እናቴ ለስምረት የማይሰጣትን ቦታ እኮ ነው የሚሰጥሽ ለአንቺ፣ ለአክስቱ ልጅ ለእህቱ ለስምረት የማይሰጣትን ቦታና ፍቅር እኮ ነው የሚሰጥሽ። ከእናቱ እኩል እኮ ነው ለአንቺ። እናቱን ማለት ነው በጣም ነው የሚወዳት የሚሳሳላት አይደል? ልክ ከእሷ እኩል ነው የሚወዳት ሀይሚን። ችግሯን አየ፣ ተረዳት፣ ቀረባት፣ እስከ ሁሉ ነገሯ የያዛት አለውልሽ ያላት በተከፋች ባዘነች ጊዜ የተጨነቀው እሱ ነው። በጣም እኮ ከባድ ነው። ግን ደግሞ እኔ አንድ ልናገር የምፈልገው ነገር በቃ ሀይሚ የምሯን ከሆነ፣ የማትወደው ከሆነ፣ ለብሩክ ምንም አይነት ስሜት ከሌላት የራሷን ህይወት ትኖር በቃ እግዚአብሔርን። እንደውም ማለት ነው ብሩክን የሚጎዳው ነገር ምን እንደሆነ ታውቃላችሁ? በየጊዜው እየመጣች እንደዚህ ነው ስለምታፈቅረው ልጅ እንደዚህ ነው እንደዚህ ነው እያለች ስታወራው እንጂ በቃ በአንዴ ጭክና አርጋ ውስና አርጋ ከሄደች ምንም ማድረግ አንችልም። እኔ አያገባኝም። ምክንያቱም እሷ ራሷ ለራሷ ካላሰበች የሚጠቅማትና የሚጎዳትን ለይታ የምታውቅ ትልቅ ልጅ ነች። ያንን ካላሰበች ካልተረዳች እኔ ምንም ላረጋት አልችልም፣ ምንም ልናገርም አልችልም። ግን እኔ አሁን እያሳሰበኝ ያለው ጥፋተኛ ሀይሚ ነች ብዬ ስላሰብኩኝ ስለ ብሩክ ነው እያሰብኩ ያለሁትኝ። በዚህ ልክ በመጥፎ ቃላት ልትጎዳው አይገባም። እሷ እየጮኸችበት፣ እሷ አጥፍታ እንደሚወዳት እያወቀች ሌላ ወንድ ይዛ ስትመጣ ምን ይሰማዋል? ይሄ ልጅ ወንድ ልጅ አይደል እንዴ? እንደው even እንኳን normal ጓደኛዋ እንኳን ቢሆን ማለት ነው ትንሽዬ ነገር የሆነ እሷን የሚያስባት ወይ ደግሞ የሆነ ነገር ስለ እሷ የሚያስብ ነገር ቢሆን እንኳን፣ normal ጓደኛዋ እንኳን ቢሆን ማለት ነው በጣም ይቀናል። ሌላ ወንድ ይዛበት ስትመጣ አንድ ሴት ጓደኛው ማለት ነው። ግን ብሩክ እንደሚያፈቅራት እያወቀ እንደዚህ ትጫወችበታለሽ። ኧረ ሀይሚ ተይ በእናትሽ ተመለሽ። የድሮ ይሻላል በእውነት የድሮ ማንነትሽ፣ ያቺ ሀይሚ ቀበጧ ደስ የምትለው ለብሩክ መልካም አስተሳሰብ ያላት ቀና ልብ ያላት ልጅ እንዴ! አሁን እኮ ቀን ቀን ከብሩክ ጋር ማታ ማታ ከልጁ ጋር ለማለት እንደማለት ነው። ይሄ ደግሞ ትክክል ያልሆነ ነገር ነው። Stop, stop። ይሄ በጣም very very dangerous፣ የመረጥሽው መንገድ dangerous። Stop ሀይሚዬ፣ እዚሁ ላይ pause ብትዩ፣ እዚሁ ላይ ብትቋጩ ይሻላል። እዚሁ ላይ ሁሉንም ነገር አውርተሽ ብትተዩ ይሻላል። ብሩክ ለእኛ ራሱ ይጨነቃል። አይታችሁታል አይደል? በቃ ከዚህ በኋላ ካሜራ ይዘሽ አትምጪ፣ እኔና አንቺ ችግር የለውም እሺ፣ እኔ ልጎዳ፣ እኔ በቃ የፈለገ ነገር ልሁን፣ ግን በእኛ ምክንያት የሚያዝኑ የሚከፉ ሰዎች አሉ ብሎ እኛን እያሰበን ነው። እሷ ግን እንኳን ለእኛ ቅንጣት ታከል ምንም በቃ እኔ ምንም ማድረግ አልችልም፣ በቃ ፍቅር ፈልጌው አይደለም የያዘኝ፣ በቃ ምንም ማድረግ አልችልም፣ የምትሰድቡ ልጆች አላችሁ፣ እንዲህ የምትሉ ልጆች አላችሁ፣ አልሰማችሁም አይነት ነገር ነው ያለችው። No, no ሀይሚዬ፣ እኛ እያሳሰበን ያለው ስለ ብሩክ ብቻ ሳይሆን ስለ ሁለታችሁም ነው። የኔ እኮ ብሩክ ሌላ ሴት ጋር ሄዶ ቢሆን በቃ ሀገሩ ምድሩ ሁሉ ተቃጥሎ በቃ ገሃነም ሆኖ ነበረ። ግን አንቺ በመሆንሽ ስለምንወድሽ፣ ስለምናከብርሽ፣ ስለምናደንቅሽ ነው ይህንን ነገር በለዛ በትህትና እየተናገርንሽ ያለ ነው። ትክክል አይደለም እያደረግሽ ያለሽው ነገር እያልንሽ ያለ ነው። ስለምንወድሽ ነው፣ ስለምንሳሳልሽ ነው፣ ከብሩክ የተለየ ቦታ ስለሰጠንሽ ነው። ስለዚህ መጀመሪያ ደግሞ እኛ ላይ መቆጣት መብት የለሽም።
በጭራሽ ልትቆጭ አይገባም። በአንቺ ምክንያት እኛ ታመን አንቺ እኛ ላይ ልትቆጪ፣ ልትናደጂ፣ ልትበሳጪ፣ እንደዚህ አላችሁኝ እንደዛ አላችሁኝ ልትይ አትችይም። ሲጀመር እያደረግሽው ያለሽው ነገር ሁሉ ነገር ሙሉ በሙሉ X ነው። በጣም የሚያስጠላ ነገር ነው። ስለዚህ ዝም ልንልሽ አንችልም። ስለዚህ ይሄንን ነገር ከዚሁ ብታቆሚን የተሻለ ነው ብዬ አስባለሁ። ነገ እንግዲህ በሀይሚ ቻናል ደግሞ የሚለቀቅ አዲስ ቪዲዮ አለ። እሱን ቪዲዮ በደንብ አልነግራችሁም፣ ሲለቀቅ ታዩታላችሁ ማለት ነው። እና ዋናውን ነገር ደግሞ የምነግራችሁ ነገር ሀይሚ ከብሩክ ውጭ የማንም ሰው ልትሆን አትችልም። ብሩክም ከሀይሚ ውጭ የማንም ሰው ሊሆን አይችልም። ስለዚህ መጨረሻው እውነታው ይሄ ነው። ብዙ ነገሮች ሊፈጠሩ ይችላሉ። ብሩክ ሊታመም ሊጨንቀው ይችላል። ግን መጨረሻቸው አንድ ላይ ነው የሚሆነው።